ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ቤት ነው። ቤት ላላችሁ እንዲሁም ደግሞ ቤት ለሌላችሁም ሊሆን ይችላል። እጅግ በጣም ወሳኝ የሆነ ለሁላችሁም መሆን የሚችል፣ ቤት ላላችሁ ሰዎችም የቤት ባለቤት ለሆናችሁም ላልሆናችሁ ጠቃሚ የሆነ ነገር ቤትን በተመለከተ አዲስ ነገር ይዤላችሁ መጥቻለሁ። የዛሬው አዲስ ነገር ቤትን በተመለከተ ነው። ቤትን በተመለከተ ዛሬ የማካፍላችሁ አዲስ ነገር ምንድን ነው ካላችሁኝ፣ ቤት እጅግ በጣም በርካታ ሰዎችን ማለት ይቻላል በዓለም ላይ የሚገኙ ሰዎችን፣ በዓለም ላይ ያሉ ሰዎችን ከሚያጓጉ ነገሮች መካከል አንዱ ቤት ነው። ሰዎች ስለ ቤት ስታወሩላቸው፣ ስለ ቤት አዳዲስ ሀሳብ ስታነሱላቸው በጣም ነው የሚጓጉት። ልባቸውን ከሚሰቅለው ነገሮች፣ ሰዎችን ከሚያጓጓ፣ የሰዎችን ልብ ከሚሰቅል ነገር መካከል፣ ሰዎች በሕይወታቸው ከሚወዱት፣ ያስፈልጉናል ብለው ከሚያስቡት ነገር አንዱ ቤት ነው። ዛሬ ይሄን በጣም ለሰዎች sensitive የሆነው ምንድን ነው፣ በጣም suspense የሚያደርግ፣ ሰዎችን የሚኮረኩር፣ የሰዎችን ልብ ስለሚሰቅለው፣ ሰዎችን ስለሚያጓጓው ስለ ቤት ነው የምንወያየው። ስለ ቤት ነው አዲስ ነገር ይዤላችሁ የመጣሁት። የዛሬው አዲስ ነገር ምንድን ነው ካላችሁኝ፣ ቤትን በተመለከተ በዓለም ላይ ሁለት አይነት አስተሳሰቦች አሉ። የመጀመሪያው የድሃ ሰዎች አስተሳሰብ ነው። ሁለተኛው ደግሞ የሀብታም ሰዎች አስተሳሰብ ነው። ድሃ ሰዎች ቤትን በተመለከተ ያላቸው አስተሳሰብ ምን ይመስላል? ያላቸው አመለካከት ምን ይመስላል ካላችሁ፣ ቤታችን እጅግ በጣም በርካታ የሆነ ወይም ደግሞ በጣም ብዙ የሆነ ገንዘብ ወይ በጣም ብዙ የሆነ መዋለ ንዋይ ያወጣንበት ተቀማጭ ሀብታችን ነው ብለው ያስባሉ። እውነታው ግን እሱ አይደለም። ቤታችሁን እጅግ በጣም ብዙ ገንዘብ ስላወጣችሁበት፣ ብዙ መዋለ ንዋይ invest ስላረጋችሁበት ተቀማጭ ቤታችሁ ወይ ደግሞ ተቀማጭ ሀብታችሁ ነው ማለት አይደለም። በጣም ብዙ ገንዘብ የወጣበት ቤት ለእናንተ እጅግ በጣም ብዙ ገንዘብ ስላወጣችሁበት ተቀማጭ ኢንቨስትመንታችሁ ወይ ደግሞ ተቀማጭ ሀብታችሁ አይደለም፣ ተቀማጭ ንብረታችሁ ነው ማለት አይደለም። ምክንያቱም ወጪ አስወጥቷችኋልና። እውነታው ምንድን ነው ብላችሁ ካላችሁ፣ እውነታው ከትንሽ ጊዜ በኋላ ተመልሼ እውነታውን ይዤ እመጣለሁ። አብራችሁ